ውድና የተከበራችሁ የአውራ ክሊክ አድማጭ ተመልካቾች ሁላችሁንም ሰላም ብያለሁ።
ብዙ ሰው thumbnail copyright እንዳለው አያውቅም። አንዳንድ ጊዜ reused content ሲለን ቪዲዮ ብቻ እናጠፋለን። Hashtag አጠቃቀማችን ራሱ ትክክል ነው ወይ?
አሁን እኔ አንተ ቤት መጥቼ ሳወራ በጣም መሸማቀቅ
ሰው ቢመጣም ባይመጣም፣ አውራ ክሊክ መጥቶ ቢወያይ ባይወያይ።
እሺ ታናሽ፣ በእነዚህ ጉዳይ ላይ እስቲ የምትያቸውን ከአንቺም ከነበረሽ የዩቲዩብ ሂደት አንዳንድ ነገር ብትይን ደስ ይለኛል።
ቅድም እንዳልከው ነው፣ thumbnail copyright አያስይዝም ብለን ብዙዎችም እናስባለን እና እኔ ድፍን 3 ዓመት ሞላኝ በ strike ምክንያት እና strike ኡ ቀላል ነገር ነው ብዬ ጥቂት ጊዜ የተጠቀምኳት ነገር የአርቲስቶችን አንስቼ መንፈሳዊም ነው፣ በቃ ምንም እንትን አይለኝም፣ የሚረብሽ ነገር አይኖርም ብዬ የተጠቀምኳት ነገር ናት። 3 ዓመት ሙሉ እንትን የምትለኝ እያደከመኝ ያለው እና እስካሁን ድረስ monetize ያልሆነበት፣ እኔና ዩቲዩብ ያልተግባባንበት ነገር ይሄ ነው። ካለ ነገሩ ደግሞ የራሳችንንና የራሳችንን ብቻ እንድንጠቀም ወይም ደግሞ የሆነ thumbnail ም ከወሰድን ከሌሎች የራሳችንን የሆነ ነገር እንድናጨምርበት፣ እንድናደርግበት፣ መርጠን እንድንወስድ ይፈልጋል እና ብዙዎቻችን የተሸወድነው በዚህ በዚህ ምክንያት ነው። ሌላው እንትን ነው፣ ርዕስ በጣም ጠቃሚና ጠቃሚ ነው ለሚወያይበት ሰው ማለት ነው። ርዕስ አምጥተን እኔ ሁሌ የምምለው ቢያንስ 4 ደቂቃ 5 ደቂቃ በርዕሱ ብቻ እናውራ፣ በመጣው ርዕስ 5 ደቂቃ በቃ። ምክንያቱም የመጀመሪያውን ነው ሰው ማየት የሚችለው። መቼም 2 ሰዓት 3 ሰዓት ሊያጫውትልኝ አይችልም። እኔ በጨዋታ ወይም ደግሞ ዝም ብዬ comment ሳነብበት የነበረውን 5 ሰዓት ማንም ሰው አያይም። ርዕሱን ትተነው ጭራሽ ርዕስ ትተነው ሌላ ውስጥ እንገባለን። ሌላ ውስጥ። የኔ ዩቲዩብ መጀመሪያ ስጀምር ትረካ ነበር፣ የዕለት ትረካ የቅዱሳን ታሪክን ነበር የማነበው በፊት። መጨረሻ ላይ እንደዚህ live እየገባን በሄድንበት ቁጥር የጨዋታ የምን ሆነ እና የመወያያ ድብልቅልቅልቅ አለብኝ። ግን ለሰዓት ሲባል ለምን ሲባል ጨዋታ ተጀመረ፣ በርዕስ መወያየት ያዝ ምናምን፣ በቃ ዝም ብለን ሙከራ ብዬ መምጣት ያዝኩ። ዛሬ ጨዋታ ነው፣ ምሽት እንዴት ነው አይነት ነገር እና ድብልቅልቅልቅልቅ ያለ ነገር ነው። አሁን መስመር አላዘም የኔ ዩቲዩብ።
አንዳንድ ነገሮች ብዙ ነገሮች በቀላሉ እያሳጡ ነው ብዬ አስባለሁ። ለምሳሌ ሁለገብም content ብለው ሃይማኖቱንም ፖለቲካውንም ጦርነቱንም በቃ አለ አይደለ የግለሰብ ህይወትንም ቅልቅል አድርገው ይመጣሉ። አሁን ይህ ነገር ምን አሳጣ መሰለኝ? ቋሚ follower ኦች እንዳይኖሩ፣ ቋሚ የእኛን ቻናል ተከታታይ እንዳይኖሩ ያደርጋል።
ልክ ደግሞ አሁን thumbnail ምናምን ስትሉ ነበረ ቅድም ላይ፣ thumbnail አሰራር እንዲሁም ደግሞ ከሰዎች ይዘናቸው የምንመጣው፣ አሁን እኔ ስለዛ ጉዳይ አላውቅም። ማለት ከተመቸኝ screenshot አድርጌ በራሴ ዲዛይን ልሰራ እችላለሁ። አሁን እሱ ሶስት ችግር ያመጣል ወይ? እንደገና ደግሞ አሁን ስለ ዩቲዩብ እዚህ ጋር እንግዲህ በቻልከው መጠን ስለምታስረዳን እኔ ለመጠየቅ ነው። እና ደግሞ ይሄ outro intro የሚባለው መዝጊያና መጀመሪያ ላይ የምትጨምራቸው ነገሮች በምን ያክል አስፈላጊ ናቸው? አሁን እነሱን እኔ መጀመሪያ ላይ ይጠቀም ነበርና ማለት እሱ ልክ ሲከፍቱት እሱ ስለሆነ ሰው ይሰላችና አያየውም፣ ቪዲዮ ወደ ውስጥ አይገባም፣ የማይጋብዝበት አጋጣሚ አለ። እሱንስ በምን አይነት መልኩ ታይልናለህ?
Okay።
እስኪ ይሄንን።
እሺ፣ ስለ thumbnail አንድ፣ ስለ intro እና ስለ outro ነው የጠየቅሽኝ አይደለ?
Yeah።
እሺ፣ thumbnail ይኸውላችሁ ምን ይላል መሰላችሁ? አሁን እኔ ኬትም አላመጣሁት፣ ከዩቲዩብ guideline ነው ወይም ደግሞ የዩቲዩብ ህግ ወይም መመሪያ የምንላቸው ነገሮች አሉ አይደለ? ዩቲዩብ የሚፈልጋቸው ከኛ የሚጠብቃቸው ነገሮች ስለ እያንዳንዱ ነገር አስቀምጦታል። አሁን thumbnail ን በተመለከተ ለምሳሌ እኔ ዲዛይን አድርጌ የመጣሁት thumbnail የእኔ ፈጠራ ነው። አሁን ለምሳሌ ዛሬ የተጠቀምኩበት thumbnail የራሴ ፈጠራ ነው። ስለዚህ ምን ይሰጣል ማለት ነው? ዩቲዩብ የቪዲዮንና የሙዚቃን ያህል ትኩረት አይስጠው እንጂ ምን አለው? Copyright መብት አለው። የፈጠራ ውጤት ነው። ሁለተኛ intro እና outro፣ አንደኛ ጥቅሙ ምን መሰለሽ? ሰው እንዲዘጋጅ፣ ለምሳሌ ዜና ልክ 2 ሰዓት ሲሆን ጤና ይስጥልኝ ዜና እናሰማለን ብሎ ቢጀምር አንቺ ሳትዘጋጂ ግን ምንድን ነው መሰለሽ ያቺ የተወሰነች ሰከንድ መግቢያ ሲኖር በቃ ዜና ጀመረ ማለት ነው ብለሽ ዜና ለማዳመጥ ትዘጋጃለሽ። ሁለተኛ ለምሳሌ አሁን ያለሽበት አካባቢ ላይ ባቡር ውስጥ ሂጂ ወይም መኪና ውስጥ ሂጂ እና mute አድርገውት ማለት ነው፣ mute አድርገው በ headphone እየሰሙ ልክ የኔን ቻናል ቢከፍቱ አልሰማሽም። ምን አለ ሰው ግን ሞባይሉ ላይ ሲያየው ስላየሽ ብቻ የአውራን ቻናል ከፍተውታል ትያለሽ። ግን ያ ባይኖር ጸጥ ብሎ እየሰማ የሆነ ቪዲዮ የአውራ ይሁን የማን ይሁን የማን ይሁን አታውቂም። ያቺ መግቢያዋ እድሉ ምንድን ነው የምትሰጥ? አንደኛ የሚመለከተው ሰው እንዲዘጋጅበት ታደርጊዋለሽ። ማስታወሻ መያዝ አለብኝ ካለ እስክሪብቶ ምናምን እንዲይዝ ታደርጊዋለሽ። ሁለተኛ ነገር ደግሞ አይምሮን እንዲሰበስብ ታደርጊዋለሽ። ሶስተኛ ነገር ደግሞ ያንቺን channel brand እያደረግሽ ነው የምትሄጂው።
አሁንም ራሱ ዝም ብለን እንሰራለን፣ live እንገባለን። Live ኣችን የእኛም ቤት ታውቀዋለህ፣ ጨዋታ ነው፣ ሳቅ አለበት ምናምን አይነት ነገር። እና የእውነት እኛ ከ live ከወጣን ያንን ቪዲዮ አሁን ማንም ሰው እንደማየው እናውቃለን። አሁን እኔ አንተ ቤት መጥቼ ሳወራ በጣም እሸማቀቃለሁ፣ ገብቶሃል? ምክንያቱም የአንተ ቤት እጥር ምጥን ያለ ቁም ነገር የሚወራበት ነው እና በጣም ነው የማከብረው። እና አሁን እኛ ቤታችን አሁን ሶስት ጊዜ apply አደረግኩኝ አውራ ማለት ነው። ሶስት ጊዜ apply አድርጌ ሶስት የመለሰብኝ ግን በምን ምክንያት እንደመለሰብኝ አላውቅም። ይህንንስ እንዴት ነው ማለት አሁን apply አድርገን ሙዚቃ አትጠቀምም okay ምናምን እንደዚህ አይነት ነገሮች እና ሲመልስብን አሁን እነዛ ነገሮች በምን አይነት መንገድ ነው የምናውቃቸው? በምን የቱ ጋር የቱ ቪዲዮ ጋር አይናገርም ሲመልስ። በጣም የሚያስጠላው ነገር እንደዚህ አይነት ነገሮችን አይናገርም። የቱ ቪዲዮ እንዳልተቀበለው ምናምን ነገር በአጠቃላይ ነው delete አድርግ ብሎ የሚመልስብክ፣ error ብሎ የሚመልስብክ። እና እነዛን ነገሮች እንዴት ታያቸዋለህ? እንደው ምን ማለት እኔ አሁን እየተማርኩ ነው፣ ከአንዴ ሁለቴ ከሁለቴ ሶስቴ አሁን እየተማርኩ ነው። ለእንግዲህ በጣም ጥንቃቄ አድርጋለሁ። ግን እንደነዚህ አይነት ነገሮችን ለማናውቀው ወይም ደግሞ ለማያውቁት እንደው ምን ብለህ ታልፋለህ? ያ ዛሬ እኔና ዩቲዩብ ነው እና ስለ ዩቲዩብ ነው መቼም የምናወራው አይደለ?
አዎ እንግዲህ
እና እነዚህ አይነት ነገሮች
ትልቁ እንግዲህ እኔ በፊትም recommend የማደርገው በቪዲዮ እንደ ስቱዲዮ ውስጥ ቁጭ ብለንም discuss እያደረግን ከምወደው ከማከብረው ወንድሜ ከተሰጦ ጋር በተደጋጋሚ እንናገር ነበረ። እንግዲህ የሚሰማ ሰው ይስማ፣ የማይሰማ ሰው ምንም ማድረግ አይቻልም። ማለት እንደዚህ አይነት ሲቹዌሽኖች ላይ ሲደርስ እንትን ሁሌ recommend የምናደርገው ምንድን ነው? መጀመሪያ በተለይ አዲስ ካላችሁም እዚህ ውስጥ በቃ original የሆነ የእናንተ የሆነ ነገር ምንም ይሁን ስሩ፣ የእናንተ የሆነ ነገር ሲጀምር አሁን እውነት ለመናገር ምናልባት አልሚም ስላለች እኔ ያው ወደ 2 ዓመት ወደ 3 ዓመት ከታናሽ ጋር ስለምንግባባ ስለምንተዋወቅ ከአስቱ ጋርም እንደዛው ብዙዎቹ ሰበር ዜና ብለው አንዱ ጋር የተሰራውን ይደግሙታል። Thumbnail ይደግማሉ። የራሳቸውን ከቲክቶክ ያመጣሉ። የሰው ቪዲዮ download አድርገው እንትን ይላሉ፣ ይሰራሉ። ሰበር ዜና ብለው ይመጣሉ። ግን አብዛኛው ሰበር ዜና እያለ ይሰራ የነበረ ሰው አብዛኛው የለም። በእኛ ጊዜ ይሰሩ የነበሩት የሉም። ፈምሰው ወይም ትልቅ follower ኖሯቸው አይደለም፣ የሉም። ምክንያቱም እንደዚህ አይነት ቦታ ላይ ልክ መቋጫው ላይ ሲደርሱ error reused content፣ error reused content እያለ ሲቸግር ይተውታል። አሁን የምመክረው አንደኛ original የራሳችሁን ስራ ስሩ፣ ምንም ይሁን አንድ እሱ ነው። ሁለተኛ ነገር ደግሞ እንግዲህ error ማለትና reused content ማለት ልዩነት አለ። Error ኡ በ setting ም ችግር ሊሆን ይችላል። Reused content የሚለው ላይ ደግሞ ስንመጣ ብዙ ጊዜ እንዳልኳችሁ የሰው ቪዲዮ ምናምን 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 ታመጡ ትሰሩ ትሰሩና reused content ይላቸዋል። ግን የቱ እንደሆነ አታውቁትም። አሁን ግምታዊ ስራ ነው የምንሰራው ማለት ነው። ዩቲዩብ በአመዛኙ reused content የሚይዛችሁ ብዙ እይታ፣ ብዙ subscribe፣ ብዙ like ያገኘው channel ን፣ sorry ቪዲዮን ምን ያደርጋል? ትኩረት ሰጥቶ እንትን ይለዋል። ትኩረት ይሰጥና ያየዋል። ስለዚህ reused content ከሆነ reused content ይላቸዋል። ስለዚህ ማጥፋት ልትገደዱ የምትችሉት ብዙ ጊዜ የሰው ሆኖ ብዙ subscribe፣ ብዙ view፣ ብዙ like ያገኘው ቪዲዮ የትኛው ነው የሚለው መጀመሪያ ያው እንትን exact ላይሆን ይችላል።
መላምት ስለሆነ የትኛው ነው ብላችሁ የሰው ቪዲዮ የትኛው ነው ብላችሁ እዩት። ከዛ ያንን ነው የምታጠፉት። ሌላው አንድ የጠየቅሽን ጥያቄ እንግዲህ እኛ ረዥም ሰዓት ነው live የምንገባው ሰው አያየውም ምናምን ካላችሁ፣ አዎ አያየውም፣ እውነቱን ለመናገር ምክንያቱም ረዥም ሰዓት መግባቱ ብቻ ሳይሆን እኔ እውነቱን ለመናገር ቁም ነገር ያለው አንድ ሰዓት ብትገቡ በቂ ነው ብዬ ነው የማስበው። ቁም ነገር ያለው አንድ ሰዓት ብትገቡ እመርጣለሁ። ምክንያቱም እሺ watch hour ሞላችሁ ምናምን ሞላችሁ እና ከዛ በኋላ እነዛ ቪዲዮች እኮ አይታዩም። እኔ እግዚአብሔር ነው የምላችሁ አሁን ላይ ስታቲስቲክሴን ሳሳያችሁ ማለት ባሳያችሁ ስጀምር ገና ዩቲዩብ ስጀምር የሰራኋቸው ቪዲዮዎች በዚህ ወር በከፍተኛ ደረጃ ታይተዋል። የዛሬ 2 ዓመት የሰራኋቸው ስታቲስቲክስ የየ28 ቀኑን አይደል የሚያሳየው። የዛሬ 2 ዓመት በፊት የሰራኋቸው ቪዲዮዎች በዚህ ወርና ባለፈው ወር በከፍተኛ መጠን ታይተዋል። እንግዲህ ከ2 ዓመት በፊት የሰራኋቸው ያ ማለት ትንሽም ቢሆን የሚታይ ነገር ስለሰራው ማለት እንደ አቅሜ perfect ላይሆን ይችላል። ለእናንተ የምመክረው ነገር ምንድን ነው? አንደኛ ብዙዎቻችሁ የምታሳዝኑኝ ነገር ማለት ነው ለአይምሯችሁ እረፍት አትሰጡትም። ረዥም ሰዓት ትገባላችሁ። ስለዚህ መች ምን አስባችሁ ነው live የምትገቡት? የተወሰነ ሰዓት ገብታችሁ ለአይምሯችሁ እረፍት ከ social media መራቅ ማለት ነው። ከዛ ምን ይዤ ልምጣ፣ እንዴት ላቀርበው፣ በምን አይነት መልኩ ላቀርበው የሚለውን ነገር በፍጹም አታስቡም እናንተ። በቃ እኔ ጋር 3 ሰዓት ትቆዩና ልክ ደህና ደር ብዬ ስሄድ ሌላ ቤት ደግሞ ትገባላችሁ፣ ሌላ ቤት ደግሞ ትሄዳላችሁ። የተመጠነ ሰዓት፣ የተገደበ ሰዓት የላችሁ። ስለዚህ ደህና ነገር በምን ሰዓት ይዛችሁ ትመጣላችሁ? ደህና ነገር ስትሰሩ ደህና ደህና ሰዎች፣ ደህና ነገር መስማት የሚፈልጉ ሰዎች ይብዙ የሚነሱም ይመጣሉ። ይኸው እኔ ጋር እኮ አሁን ሲታይ ስድስት ሰው ነው ያለው፣ ግን በስርዓቱ እየተወያየን ነው። ለእኔ በቂ ነው። ለምን ሁለት አንሆን? በቂ ነው። ምክንያቱም ነገ ስለ ዩቲዩብ ውይይት ነበረ አውራ ቤት ቆይ እስቲ ብለው አለፍ አለፍ እያሉ የሚያይ ሰው አንድ አላጣም። ኢማን ሀበሻ የምትባላለች በጣም የማከብራት በጣም የማደንቃት እውነት ከሷም ብዙዎቻችን ትምህርት ልንወስድ ይገባል። ብትኖርና ብትመጣ እንደው ደስ ባለኝ እፊቷ ይሄንን ብመሰክርላት። አሁን ዛሬ ቅድም የተወሰነ ደቂቃ ቤቷ ገብቼ ነበር። ስለ እንቅልፍ ነበር ስትነግረን የነበር። ስለ እንቅልፍ ምንድነው ርዕሷ እንቅልፍ ብላ አይደለም የመጣችው፣ የእንቅልፍ ጥቅሞች ብላ መጣ ያነበበችውን ስለ እንቅልፍ ያነበበችውን እንቅልፍ ጥቅሙን፣ ጉዳቱን ምን ማለት በቃ ቢያንስ ቁም ነገር እያስተላለፈችበት ነው። እናንተ በተቻላችሁ መጠን በቃ የሆነ ነገር ሰላሳ ደቂቃ ግቡ፣ ልምምዱ እስኪኖር ድረስ፣ ያንን ነገር በደንብ እስክትዋሃዱ ድረስ፣ ሀሳብ መግለጽ የሚባለውን ነገር በደንብ እስክትረዱት ድረስ የዛኔ ሰው ይለምዳል። እኔ ቤት የመጡት ሰዎች comment ኣችን ይነበባል፣ ከርዕስ ውጭ ብንጽፍ comment ኣችን ይነበብልናል ብለው አይደለም። በቃ አውራ ቤት ይታወቃል። በቃ ቅርም አይሰኝም ባለማንበቤ ለምን ስላስለመድኳቸው። እሺ ይጠቅማል ብላችሁ ያሰባችሁትን ነገር ሁሉ በእኔ ቻናል ላይ ስላካፈላችሁ ከልብ ከልብ አመሰግናለሁኝ።